ውድ ተመልካቾቻችን፣ የፍዳ ቀጠሮ በሚል ርዕስ ስናስተላልፈው የቆየውን ሶስተኛውንና የመጨረሻውን ክፍል እናቀርብላችኋለን። ከዝግጅታችን ጋር መልካም ቆይታ። በዓለም ላይ ታይቶ የማይታወቅ እጅግ የሚያስገርም ድርጊቶች በየ5 ዓመቱ እንደሚፈጸሙ ሁሉ ባለፉት የምርጫ ዓመትም ብዙ አስደማሚ ነገሮች ተፈጽመዋል። ጥቂቶችን ለመጥቀስ ያህልም ከእጩ እስከ ማንኛውም ተራ አባልና ደጋፊ ማሰር፣ መግደል፣ ንብረቱን መዝረፍ፣ ከማህበረሰቡና ከቤተሰቡ ማግለል፣ እምነትንና ስርዓትን በማያያዝ የእምነት አባቶች ድግስ አስደግሰው ደም አፍስሰው ለወያኔ ኢህአዴግ እንደ መንበረ ጸባኦቱ አምላክ እንዲዘምሩ ማድረግና የተቃዋሚ ፓርቲ አባላትንና አመራሮችን ከህዝብ አውግዘው እንዲለዩ ማድረግ፣ 1 ለ5 አደረጃጀት በመፍጠር ማንኛውም ዜጋ እስረኛ ሆኖ የትም እንዳይንቀሳቀስ የተደረገበትና 1 ለ5 የውክልና ምርጫ የተፈጸመበት ዓመት ነው የነበረው። እንዲህ አድርጎ አስሮ በመያዝ መምረጥ አይደለም መተንፈስ እንኳን የማይቻልበት ራሳቸው መራጭና ተመራጭ ሆነው ኮረጆ በመሙላት እነ ግፍ አይፈሬ ባለፈው ምርጫ ላይ 99.6 አሸነፍናሉ። ይህ በእንዳትሄድ ቀይዳት እንዳትበላ ለጉማት ጉዞ እስከ መቼ ሊያስኬዳቸው እንደሚችል እንግዲህ ማሰብ ባይችሉም ራሳቸው ይመልሱት። እኛ ግን መልሱን አበጥረን አንጠርጥረን እናውቀዋለንና አንድም እርምጃ አያራምድም። ነገር ነገርን ያነሰዋል ሆነና አዲስ ዓመት 2007 ዓመተ ምህረት ገና ሳይነጋ ያ በ97ቱ ዓመተ ምህረት ላይ ከ200 በላይ በንጹሃን ዜጎቻችን ላይ የተፈጸመውን ግፍና ሰቆቃ በየአምስቱ ዓመታት ግፈኞች በሚቆጥሩን የመከራ ቀጠሮ አምስተኛ ዓመቱን ጠብቆ መምጣቱ ፍንትው ብሎ ይታያል። ለ5 ዓመት የተሴረ ሴራ፣ የታሰበ ውሸት ሰማይ አረስን ተብሎ እንዲነገረን እየጠበቅን ነው። የማይደረግ የለም። በየ5 ዓመቱ በብዙ ሚሊዮን የሚገመት የሀገሪቱ ሀብት በምርጫ ስም ወጥቶ ለፖለቲካ መነገጃ ይሆናል። ንጹሐን ዜጎችን ለማስገደል ይውላል። ያው ተልባ ቢንጫጫ በአንድ ሙቀጫ ብለው በያዙት ምርጫ እንዲሁ ይባክናል። ይህ ካለምንም አስመስሎ ለመኖር በየ5 ዓመቱ የሚባክነው ገንዘብ ለልማት ቢውል ሀገሪቱ ከየትኛው የእድገት ደረጃ ላይ ትገኝ ነበር ብሎ መተንበይ አያዳግትም። እድገቷ ከላይ ወደ ታች የሆነው አገራችን ወደፊት እንድትራመድ በመሪዎቿ አልታደለችምና እንዲህ በሆድ አምልኮ ነዋሪዎች ስትደናበር ዘመን ጥሎን ነጎደ። የእድገቱን ነገር እንተወው፣ ላም ባልዋለችበት ኩበት ለቀማ እንዳይሆንብን። የስርዓቱ አምስተኛው የፍዳ ቀጠሮ 2007 ዓመተ ምህረት በሚካሄደው ምርጫ ላይ ጣቱን የሚጠባ ይኖር ይሆን? በማንኛውም መንገድ ይኖራል ብለን አንገምትም። ምክንያቱም ከወያኔ ኢህአዴግ ስልጣን በሰላማዊ መንገድ ለማስለቀቅ መሞከር ውሃ በወንፊት መቅዳት መሆኑን ደግመን ደጋግመን አይተነዋል። የወያኔ ኢህአዴግ ስርዓት አመራሮች በማደናገር ይሉኝታቸውን ሽጠው የበሉ ስለሆኑ ዛሬም የመጨረሻ ህዝብን ከምንም ባለመቁጠር ጨርሰው ምን ያህል እንደ ቂል ቢቆጥሩት ለአምስተኛ ጊዜ ተመረጥን ብለው ስልጣን ላይ ሊኮፈሱ ማሰባቸው የህልም ሩጫ ነው የሚሆነው። ከፈናቸው ተገዝቶና መቃብራቸው ተምሶ ዛሬም እንደ ትናንቱ በለመደው አፋቸው ምርጫ እያሉ መዘላበድ፣ ወድቆ መንፈራፈር፣ ጀርባን መምለጥ ነው የሚሆነው። የተከበረው የኢትዮጵያ ሕዝብ ሆይ፣ ሞት ይዞህ ይሞታል ነውና የነ ህሊና የለሾች አስተሳሰብ እኔ ከሞትኩ ሰርዶ አይብቀል ስለሆነ እንዳለፉት ምርጫዎች እልባት በሌለው ነገር ደምህን እንዳታፈስ፣ አጥንትህን እንዳትከሰክስ፣ ንብረትህን እንዳታዘርፍ፣ አፍህ ሳይናገር ልብህ ስራውን ይስራ። የነበረህን አደረጃጀት የበለጠ በማጠናከር አዋጭ ወደ ሆነው ትግልና ድልን የምትቀናጅበት የትግል ጎን በመሰለፍ ለአንዴና ለመጨረሻ ጊዜ ስርዓቱን የምናንኮታኩትበት ወቅት በመሆኑ ጠንክረን ልንታገል ይገባል። ልናሰምርበት የሚገባን ነገር ቢኖር በድምፃችን በቃችሁን ካልናቸው ቆይተናል። የመጨረሻ አማራጫችን ስለሆነ የተባበረ ክንዳችንን አንስተን በአምልኮታቸው መደቆስ መሆኑን ነው። ምክንያቱም ምከረው ምከረው እምቢ ካለ መከራ ይምከረው ነውና። በበሰበሰና በገማ ስርዓት እንደ በግ እየተጎተት በየማጎሪያ ካምፑ የምንታገት፣ መተኪያ የሌላት ሕይወታችን የምናጣበት፣ ከቤተሰባችንና ከተወለድንበት ቀዮ የምንፈናቀልበት፣ አንገታችንን ደፍተን የምንኖርበት ጊዜ ማብቂያው አሁን ነው። የ5 ዓመቱ ምርጫ ይዞ የሚመጣው ስቃይን እንጂ ሌላ ለውጥ አለመሆኑን አራት ጊዜ አየነው። በአምስተኛው ምርጫ ላይም እንዳለፉት ልንሰቃይ እጃችንን ልንሰጥ አይገባንም። ክንዳችንን አናስጨብጥም፣ የመከራ ቀንበርን አንሸከምም እንበል። ነገሩ ነገር ቢበዛ ባህያ አይጫንም ነውና ልብ ያለው ልብ ይበል። ለማይቀረው ድል አብረን እንታገል። ስቃይና እንግልት ከወገናችን ላይ የሚያንዣብብበት ዘመን ያበቃል። በዚህ አምስተኛ ቀጠሮ ደማችን ድልን ሳይዝ አይፈስም። እምቢ በልልኝ እምቢ ነው መልካም። አንበሳ ጸጉሩን ዝንብ አያስነካም ይባላልና እነርሱ ያው እንደለመዱት ድመት አሳዝለው ባቄላ ሲያስፈጩን ገና በዋዜማው የተቃዋሚ ፓርቲ አባላትንና አመራሮች ጸረ ሰላምና አሸባሪ እያሉ አይናችሁ ላፈር ብለው ዘብጥያ ወርውረው ምርጫ እያሉ ይቀባጥራሉ።